Hi፣ እንዴት ናችሁ? ግራ ስለገባኝ ነው ወደዚህ ጉዳይ ይዤ የመጣሁት። ምንድን ነው የተፈለገው በዚች ሀገር ላይ ነው ማለት ሀገሪቱ የሚመሩ ሰዎች ምንድን ነው የፈለጉት ያሉት? እንዴ ከብጥብጥና ከጸብ በስተቀር ከሰው ሞት በስተቀር የሚያረካቸው ነገር የለም እንዴ? ምንድን ነው የሚያመልኩት? እንዴ የሰው ደም አፍስሱ ተብሎ ነው እንዴ ተላኩት? በዚህ ረሃብ፣ በዚህ ድርቅ፣ በዚህ ሞት፣ everyday ጦርነት፣ ምዕራቡ ሲያርፍ ምስራቁ ይቀጥላል፣ ምስራቁ ሲያርፍ ሰሜኑ ይቀጥላል። እኛስ ምንድን ነን እንዴ? እንደ ሰው አልቆጠሩንም ወይስ ምንድን ነው? ለምን በግልጽ አይነግሩንም? አዎ በእርግጥ ከእሱ ሌላ ማወቂያ ያለ አይመስልም ሰውየው። ጀነራሎችን አስተማሪ እሱ፣ ነጋዴውን አስተማሪ እሱ፣ ደህንነቶችን አስተማሪ እሱ፣ መምህራንን አስተማሪ እሱ። እንዴ በቃ ሁሉ በቃ ሁሉ ሀገርሽ ሁሉ እኔ ነኝ በቃ። እንዴ አቦ ይመራላ እንዴ መኖር እኮ ነው ያቃተን እዚህ ጋር። ኢትዮጵያ እያደገች ነው እንዴ። አሁን እኮ ያልኩት መቁጠር እኮ አይጠበቅብንም ከሆነ ያለንበትን ሁኔታ ለማወቅ አይደል እንዴ? ማን ማንን ነው የሚያታልለው? እንዴ እስከ መቼ ነው እንደዚህ የሚቀጥለው? እናንተ ሆዳ ምሁራን እስከ መቼ ነው የራሳችሁን ሆድ ብቻ እየጠበቃችሁ የምትኖሩት? የእናንተ ጥቅም እየተከበረ አሁንማ ዶላሩን ማጣችሁታል። ያው ማጣ ሁልሽም በየቤትሽ ቀብረሽ ቀብረሽ ነው ያለሽው። አሁን እንተዋወቃለን። ምንድን ነው ስንት information እኮ አለ። ሰላም ፍለጋ ነው ሁሉም ዝም የሚለው አይደል እንዴ? አለማወቅ እኮ አይደለም። ያም ይመጣል የህፃናት ስብከት ሊሰብከን ይሞክራል። ያም ይመጣል የህፃናት ስብከት፣ ህዝቡ ላሽ ምን ያርግ? ሰለቸው ጦርነት፣ ሁል ቀን ችግር፣ ሁል ቀን ችግር። ከዛ ይመጣል እሱ። ይሄ በዚህ ሀገር እኮ ምንም ማለት አይደለም፣ በዚህ ሀገር እንደዚህ ተፈጽሟል፣ ስለዚህ ይሄ normal ነው። ለውጥ የትኛው ለውጥ? Okay የትኛው ለውጥ? እኔ እኮ በቃ የናፈቀኝ የትኛው ለውጥ ነው? እኛ እኮ ለውጡ ይቅርብን፣ እሺ ይቅር ለውጡ፣ ሰላም ስጡ፣ ወጥተን ሰርተን እንግባ። እንዴ እኛ ካልተባላን የእኛ ደም ካልፈሰሰ የሰራችሁ አይመስላችሁ? አይኖ ቢሮ አገባም አንተ አዳነችም ቢሮ ገብታ አትሰራም፣ አንተም ቢሮ ገብታ አትሰራም። That's why በየስብሰባው በየመናፈሻው በየምነው ሁሉ ቀን ፎቶ፣ በልጅነትም ፎቶ አልተነሳም እንዴ? ምንድን ነው እንዴ? መከራ አየን እኮ። ፌስቡክን እኩል ትጋፋላችሁ ከኛ ጋር፣ ዩቲዩብን ከኛ ጋር እኩል ትጋፋላችሁ። ደግሞ አሉ ተከፋዮች፣ ከነሱ ሌላ ምሁር የሌለ የእንትን እንትኑ ሚስጥር ይልና በዩቲዩብ ይመጣል አላሉ ተገለጠ፣ ያብራራዋል። አንዱ ተሳስቶ ፓርላማ ላይ ወይ ጥያቄ ከተጠየቀ በንጋታው ሂዱና ችግር ዩቲዩብ ላይ እንትና እንትን የጠየቀበት ምክንያት ታወቀ። ከዛ የሆነ ታሪክ ይለጠፍለታል። ከጠላት ወገን ነው እሱ። ምክንያቱም በእነሱ መንገድ አይደማ ሰው ለምን ተገደለ ካለም እኮ ህወሓት ነው የሚባለው አይደል እንዴ? በአሁኑ ሰዓት በምዕራብ ሲጨፍጨፍ የለም። አሁን ለምሳሌ እንደውም የአራዳ ልጆች ምን እንደሚሏት ሰልፊ አታነሳም ነው የሚሉት ድሮኗ ወለጋ ላይ አትሰራም። ድሮኗ ወለጋን አውቀዋለሁ እኔ፣ እዛ አትሰራም። የወለጋ ህዝብ መከራውን እያየ እንደሆነ ህዝብ አያውቅም። አዎ ሰው ሲታረድ ነው የምንሰማው። ወጥቶ መግባት አይቻልም። በዚህ side የሸኔ ደጋፊ ነው ይባላል፣ በዛ side የኦነግ ደጋፊ ነው ይባላል። በዚህ side ደግሞ ማለት ነው የመንግስት ደጋፊ ነው ደግሞ እነዛ ደግሞ ያሰቃዩታል። እነዛን መከራ ነው ያለው። እዚህ ከተማ ስትሰሙት ግን ሌላ ነገር ነው የሚመስለው። ህወሓት ጋር ሄዱ። ትግራይ ህዝብ ህወሓትን ይደግፋል። ማን ይደግፍ? ምርጫ አለው ሌላ ሄደህ ተዋግተህለታል። ሂድ አስለቅቀው፣ ከዛ ምርጫውን ወቀው። አንድ ያሳፍነኸው እዛው የትግራይ ህዝብ ይደግፋል። በረሃብ እየቆላ ነው። የትግራይ ህዝብ እያለቀ ነው። የአማራ ህዝብማ ህገ መንግስታዊ ነው። ምንም መነጋገር አያስፈልግም። የአማራ ህዝብ መጨፍጨፍ ህገ መንግስታዊ ነው። ፈልጋችሁ ነው የምታደርጉት። ይኸው ፋኖ መሳሪያ አማራ ክልል መሳሪያ መያዝ መቼ ነው ብርቅ የሆነው? የአማራ ክልል አስተሳሰብ እኮ ከመሳሪያ በላይ ነው። ልንገርህ ስለሆነ እኮ ነው መሳሪያ ታጥቆ ሳይጨፋ ሳያልቅ የሚኖረው። እናንተ አይነቱ ቢመራው ኖርማ ይበደርሳል። ለነገሩ አለቃ አገኘሁ ተሻገር የመሰለ አልጫ አለ ስራ ምናምን ሆድ እንዳለውም አይገባኝም። እኔ አሁን እሱ ጎንደሬ ነው፣ ማን ይሙት አብሮ ጎንደሬ ነኝ ይላል አይደል? ተውት፣ አማራነትን ተውትና ማለት ነው። ምን አይነት ህሊና ይዛችሁ ነው የምትኖሩት? ደመቀ already የታወቀ ነው፣ ችግር የለውም። ሁለተኛ ምክትልነቱ ሳይሆን ማለት ነው። ሁለተኛ ሆድ አለው መሰለኝ። አንደኛ ሆድ በአንድ ስልጣን የሞላለት አይመስለኝም። ምን አይነት እሳቤ ውስጥ ነው ያላችሁት?
ሌላ የበሰለ ነገር እኮ ማውራት አቅቶኝ አይደለም፣ ግን በጣም trash ነው የምታደርጉት ነገር ሁሉ። ሀገርን እንደ ጠላት የሚያይ፣ ትልቅ አክብሮት አለኝ ሙስጣፊ፣ ሶማሌ ክልል መሪ፣ really ትልቅ አክብሮት አለኝ። ስጡት ለሱ ወይም በቃ ይችላል። ሲችል ማመን ነው። ኢትዮጵያ ሕዝብ ደግሞ የሚችል ሰው ይወዳል። ምን ያህል የሙስጣፊ ድጋፍ ያለው አለ እናንተ ውስጥ? እስቲ እንነጋገር። እውነት የለም፣ እንተዋወቃለን። ለዚህ ነው ገፋ ገፋ የምታደርጉት። እስከ መቼ ነው የሚቀጥለው ነው ጥያቄ። እስከ አቦተውና በቃ ስልጣኑ አልተጋፋናችሁም እኮ ገና አትግደሉን፣ አታስርቡን፣ ሰርተን እንብላበት።